ሰላም እንደምናመሻችሁ ክቡራት ተመልካቾቻችን፣ ይህ የኢቢኤስ አዲስ ነገር ኤክስትራ ወቅታዊ ዝግጅታችን ነው። ማምሻውን ከስምምነት እንደተደረሰበት የተሰማውን የሰላም ንግግር ጉዳይ ልንነግራችሁ መጥተናል። ማምሻውን ከደቡብ አፍሪካ ፕሪቶሪያ በቀጥታ ስርጭት የተላለፈው የአፍሪካ ሕብረት ልዩ ልዑክ ኦሉሴጉን ኦባሳንጆ መግለጫ የኢትዮጵያ መንግስትና በሕዝብ እንደራሴዎች ምክር ቤት በሽብርተኝነት በተፈረጀው ህወሓት መካከል ላለፉት 9 ቀናት በደቡብ አፍሪካ ፕሪቶሪያ ሲካሄድ የሰነበተው የሰላም ንግግር ዘላቂ ግጭትን የማቆም ስምምነት ላይ መድረሱን ጠቁሟል። ኦባሳንጆ በመግለጫቸው የግጭት ማቆም ስምምነቱ ቅድሚያ የተሰጠው መሆኑን ተናግረዋል። የስምምነቱ ትግበራ ወሳኝ መሆኑንም አንስተዋል። በዚህም በሁለቱም ወገኖች ተግባራዊ የሚሆን የጋራ ስምምነት ሰነድ ተፈርሟል። በዚህ ዛሬ በደቡብ አፍሪካ በተፈረመው ሰነድ ዋነኛው ዘላቂ የተኩስ አቁም ስምምነትና የመልሶ ማቋቋም ተግባር ማከናወን ዋነኛውና ከተደረሰባቸው ጉዳዮች ውስጥ ሲሆን፣ በስርዓት የሚመራና ተከታታይ የትጥቅ መፍታት ሂደትም ሌላው ነጥብ ሆኖ ቀርቧል። በአጠቃላይ ዛሬ የተደረሱትን ስምምነቶች የአፍሪካ ህብረት ቡድን እንደሚከታተል ተነግሯል። የአስተናጋጇ ሀገር ደቡብ አፍሪካ ከዚህ ስምምነት ላይ በመደረሱ ፕሬዚዳንት ራማፎሳ የተላከ የደስታ መልእክትም ተላልፏል። በዚህ የሰላም ንግግር ጉዳይ ላይ እነዚህንና በደቡብ አፍሪካው መድረክ የተነሱና መንግስት የሚሰጣቸው ማብራሪያዎች እንዲሁም ሌሎችንም ሀሳቦች በነገው የአዲስ ነገር ዝግጅታችን በስፋት የምንነግራችሁ ይሆናል። ተመልካቾቻችን ሰላም።